አሰላሙ አለይኩም ወራህመቱላህ። የተወደዳችሁና የተከበራችሁ የወራቤ ቲዩብ ተከታታይ ኢትዮጵያውያን በሙሉ እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ። አሁን የምንገኝበት ካሊድ ዲጆ የመስኖ ግድብ ግንባታ ቦታ ላይ ነው ያለነው። በዛሬው ዕለት ለበርካታ አርሶ አደሮች የመስኖ እርሻ ስራን ተስፋ የሰነቀ፣ ለበርካቶች ለቱሪዝም መስህብነት የሚያጓጓና የሚያንሰፈስፍ ቦታ ላይ ዛሬ ተገኝተናል። ምክንያቱ ደግሞ መሰረት ድንጋይ የሚጣልበት፣ ግንባታው የሚያስጀምሩበት ቀን በመሆኑ ነው።
እንደምን አደራችሁ፣ እንደምን ዋላችሁ። አጋጣሚ ዛሬ ከአንድ 20 ዓመት ገደማ ይመስለኛል እዚህ ቦታ ላይ በደቡብ ብሔር ብሔረሰቦች ክልላዊ መንግስት የመስኖ ልማት መምሪያ ኃላፊ ነበርኩኝ። በዛ ወቅት ለጥናት ወደዚህ መጥቼ ነበር እና ቡድኑን መርቼ የመጣሁት እኔ ነበርኩኝ እና በወቅቱ ካሊድ ላይ ብቻ ነበር actually እንትን ያልነው፣ ወደ 280 ሄክታር የሚደርስ ነበር ያጠናነው እና ዛሬ ደግሞ እነሆ የፌዴራል መስኖ ልማት ኮሚሽን ኮሚሽነር ሆኜ 1800 ሄክታር፣ ከ280 ወደ 1800 ሄክታር የደረሰ ፕሮጀክትን ስራ ለማስጀመር እዚህ በመገኘቴ በጣም ታላቅ ደስታ ነው የሚሰማኝ። ምናልባት ጊዜ ለመቆጠብ በጣም እየሮጥን ስለሆነ፣ አንዳንድ እንግዶች ወደ አዲስ አበባ መመለስ ስላለባቸው ፕሮግራማችንን አሳጥረን ለመሄድ እየሄድን ስለሆነ ምናልባት አንዳንዶቻችን እዚህ ዘግይተን የበለጠ መጫወት የምንችልበት እድል ይኖራል። ስለዚህ በቀጥታ ወደ ፕሮግራማችን ለመሄድ የመጀመሪያው የእንኳን ደህና መጣችሁ መልእክት የዞኑ የስልጤ ዞን ዋና አስተዳዳሪ ክቡር አቶ አሊ ከድርን ወደ መድረክ እጋብዛለሁ። አመሰግናለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡር አቶ ርስቱ ይርዳው የደቡብ ብሔሮች ብሔረሰቦች ሕዝቦች ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ክቡር ዶክተር ኢንጂነር ስለሺ በቀለ የኢፌድሪ ውሃ መስኖና ኤነርጂ ሚኒስቴር ሚኒስትር፣ ክብርት ወይዘሮ ሙፈሪያት ካሚል የኢፌድሪ ሰላም ሚኒስቴር ሚኒስትር፣ ክብርት ወይዘሮ ፈቲያ የሱፍ በሕዝብ ተወካዮች ምክር ቤት የተፈጥሮ የውሃ መስኖና ኤነርጂ ቋሚ ኮሚቴ ሰብሳቢ፣ የተከበራችሁ የፌዴራል፣ የክልል እንዲሁም በየደረጃው የምትገኙ የመንግስት የስራ ኃላፊዎች፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የዳሎቻ ወራቤና የአካባቢው ነዋሪዎች፣ እንደዚሁም የዚህ ፕሮጀክት ቀጥተኛ ተጠቃሚ የሆናችሁ አርሶ አደሮች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ አንዳንድ ጸሐፍት the booming city እያሉ የሚጠሯትና የሰላም ሰገነት ወደ ሆነችው ውቢቷ ወራቤ ከተማ፣ የሰላም ሰገነት ወደ ሆነችው ውቢቷ ወራቤ ከተማ እንኳን በሰላም መጣችሁ፣ ሀበይ በወገሬት መጣም የምጠብኝ ማለት እወዳለሁ። ይህ ታሪካዊ የካሊድ ዲጆ የመስኖ ግድብና መሰረተ ልማት ፕሮጀክት ጥናት ከተጀመረ ከ2 አስርት ዓመታት በላይ ዕድሜ ያስቆጠረ ሲሆን በተለይም በ1990 በአክሽኔድ መንግስታዊ ያልሆነ ድርጅት የጥናት ስራው ተጀምሮ በተለያዩ ምክንያት ሳይጸድቅ ቢቆይም በለውጡ መንግስት በ2010 መገባደጃ አካባቢ የፌዴራል ኮንስትራክሽን ዲዛይን እና ሱፐርቪዥን ስራዎች ድርጅት ጥናቱን በመከለስ በመጀመሪያ ከታሰበው ከ200 ሄክታር በላይ በአዲሱ ጥናት ወደ 1800 ሄክታር በማሳደግ የካሊድ ዲዶ የመስኖ ግድብና መሰረተ ልማት ፕሮጀክት የጥናት ዶክመንት አጠናቅቆ የደቡብ ውሃ ስራዎች ኮንስትራክሽን ድርጅት በ2 ዓመት ለማጠናቀቅ ውል በመግባት ዋናውን ስራ ለመጀመር የሚያስችለውን የቅድመ ዝግጅት ስራውን ያጠናቀቀ መሆኑ ይታወቃል። ይህ ፕሮጀክት ሲጠናቀቅ ከ1800 ሄክታር መሬት በመስኖ በማልማት ከ40 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ በማድረግ የሀገሪቱ የትራንስፎርሜሽን እቅድ አንዱ የሆነውን ከዝናብ ጥገኝነት የተላቀቀ የግብርና ኢኮኖሚ በመፍጠር ሂደት አጋዥ ከመሆኑም በላይ በግንባታው ሂደት ለወጣቶች ሰፊ የስራ ዕድል ይፈጥራል ተብሎ ይጠበቃል። በተጨማሪም በሚፈጠረው ሰው ሰራሽ ሐይቅ አሳ በማምረትና የመዝናኛ ማዕከላትን በመፍጠር እንደ ሀገር የተጀመረውን ገበታ ለሀገር ፕሮጀክት እንደ ዞን ግድቡን ተፈጥሯዊ ከሆኑ የዞኑ የቱሪስት መስህቦች ማለትም ሀረ ሸይጣን፣ ትንሿ አባያ፣ ሌሎችንም በመሰረተ ልማት በማስተሳሰር የስልጤ ዞንን የቱሪዝም ማዕከል ለማድረግ ሰፊ እድል ይሰጣል። በዚህ አጭር ሰዓት የግድቡን ሁለንተናዊ ፋይዳ መዘርዘር አዳጋች ነው። በመሆኑም ለዚህ ዘርፈ ብዙ ፋይዳ ላለው ፕሮጀክት መሳካት አስተዋጽኦ ላደረጋችሁ አካላት ሁሉ በእኔና በዞኑ ሕዝብ ስም ምስጋናዬን እያቀረብኩ የዚህ ታሪካዊ ፕሮጀክት ጅማሮ አካል በመሆናችን እንኳን ደስ ያላችሁ፣ እንኳን ደስ አለን እላለሁ። አመሰግናለሁ።
ክቡር አቶ አሊ ከድርን ከልብ እናመሰግናለን።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው፣ የውሃ መስኖ ልማት ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለ፣ የሰላም ሚኒስተር ሙፈሪያት ካሚል፣ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድርና ከፍተኛ የፌዴራልና የክልሉ ባለስልጣናት በተገኙበት ይህ የመሰረት ድንጋይ ዛሬ እዚህ ቦታ ላይ ይህን ግንባታ ለማስጀመር የመሰረት ድንጋይ ተጥሏል።
አንሰዋ ቃላ ቢንግርት
ይህ የመሰረት ድንጋይ የጣለት የካሊድ ዲጆ የመስኖ ግድብ ውሃ የሚይዘው 1.8 ኪሎ ሜትር ርዝመትና ቁመቱም ወደ 30 ሜትር የሚጠጋ በአጠቃላይ 1800 ሄክታር የሸፈነ ቦታን ይሆናል። ይህ የመስኖ ግድብ 8 ሚሊዮን ኪዩቢክ ሜትር ውሃ መያዝ የሚችል ሳይሆን በ1.2 ቢሊዮን ብር ካፒታል እየተገነባ ይገኛል።
እንኳን ደህና መጣችሁ መልእክታቸውን አስተላልፈው ስለ ግንባታው ያሉትን ዘርዘር ያሉ ነገሮች አስቀምጠዋል። በመሆኑም በተለየ ሁኔታ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ልዩ በሆነ አቀራረብ በስልጥኛና እንዲሁም በአማርኛ የእንኳን ደህና መጣችሁ መልእክትና የምርቃት ፕሮግራም ተከናውኗል። በተጨማሪም የስልጤ አባቶች የመክፈቻ ፕሮግራሙን በዱዓ የጀመሩ ሲሆን በተጨማሪም ለክብር እንግዶቹ የጋቢ ስጦታ ስነስርዓትን አበርክተዋል። ክቡራትና ክቡራን፣ የምንገኘው አሁን ለዘመናት የሕዝብ ጥያቄ የነበረው የካሊድጆ የመስኖ ግድብ ግንባታ ቦታ ላይ ነው።
ሙፈሪያት ካሚል። አዎ፣ አዎ፣ አዎ። አዎ፣ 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 አዎ። እንዲሁም ደግሞ ለክብርት ወይዘሮ ፈቲያ የሱፍ በፌዴራል ተወካዮች ምክር ቤት ተፈጥሮ የውሃ መስኖና ኢነርጂ ቋሚ ኮሚቴ ሰብሳቢ ለሆኑት እዚህ መካከላችን ላይ በክብር ለተገኙት፣ አዎ፣ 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 እጅግ በአማረ የጣፈጠ የሰመረ ጊዜ በቆይታዎት እንዲሆን ብለው እነዚህ የሀገር ሽማግሌዎች የዘረዘረ የማር ስጦታ ሰጥተውልናል። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። አሁን የሀገር ሽማግሌዎችና የዞናችን ዋና አስተዳዳሪ በክብር ወደ መቀመጫቸው እንሸኛለን። ወደ መቀመጫቸው በክብር እንሸኛለን።
ውድ እህቴና ልጃችሁ ክብርት ወይዘሮ ሙፈሪያት ካሚል የሰላም ሚኒስቴር ለአካባቢው ህብረተሰብና ስለዚህ ፕሮጀክትም መልእክት እንዲያስተላልፉ በትህትና እጠይቃለሁ። አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፈይስነበቴ አበይኒ ታይ አግኖት ሁልምነ አጄጄን አጄጄም ለበሎት ይከሻው። ዋጄ የሁርሚ የበቀለይ ዶክተር ኢንጂነር ስለሺ መጨረሻ ይነቅላው አይነ ከኛኒ ህነይ ብል ህንሽ ያጄ ጉይኮ የደማው ግዝ ነብረኛን ፈየክ ዳዎት ታሱኒማ። የሁርሚቴ የሱፍቴ ፈትየ የሁርሚ የይርዳይ ርስቱ የካበ ባድግቾ ሰብግቾ ኡመትች አትንዳዳሪ የሁርሚ የበቀለይ ዶክተር ኢንጂነር ስለሺ የሁርሚ የከድሪ አሊ የስልጤ ዞን ቦር አትንዳዳሪ በፌዴራል ዋ በቀፈት ፌሩማኒ ህንሽ የትረከብኩም ዋጃጆ የዋ ዋሽትች ሁልማም የፌሩም ነግዳዶ የባድ ባሊቅቸነ ጎንድሉሌ የአዝጋጊ የቡርዳይ ኡመት ሁልማም ሰላም አሌይኩም ሀበይ አፍሬባም ሀበይ ቦገሬ ተራከብነ ለበሎ ኬሳ። ቲ ሆሽት ዘማን ሂናፎኜ በዞኒ የሀረማ የአንደረ የትኩላሌ በለ በለ ሱል የፌዴራልሚ የቀፈትሚ የዞንሚ ሁልም ከበሰ ደረጀክ ያለይ አመራር አትባዳኒ የኡመተይ ሱል አይነክ ያሴን የክኒብ ሊሌነይ በላቶይ ወገሬቲ በዲሞክራሲ ተደል ነቄኒ ደለ ቆጤኒ ጀዋብ ዋቦት አለብነ ባሌኒ ቤንዙይ ቀስድ አሰነት አይሚና ኦንጋ እነዛን የመስኖዋ የኢነርጂ መይ ሚኒስትር ስረም ከተደለነ ቀቢኤት በለ ምካት አለፌኒ የወልሃው ጀቢን ካሌ አፍራን ለኩየሸሽት ዘማን ኡመቲ ቲሳል እኛም ቲማለና ሚን የበሌኒ ጀዋብ ያቡይ ባላኒ ጉረ በገባነም ሂንካሌ የተያለ ኮሞ የተያለ ጀዋብ ዮቤነክ ሆናን ሊታይ አልሐምዱሊላህ በሎቴ አትኬሻን። በሰ ደረጀክ ያለይ አመራር ሊንካሌ ሉመት ሱል ባበይ ትኩረትዋ ቤንዘይ ቀስድ ሀለት የሳከ ሎኔት በእርግጥም ተደል በነቂ ያትሜካን ይመካን ግዝ የለክ ያንሱይ ቤን በሎትን። ለእንግዶች በሚሆን መንገድ ስልጥኛም አማርኛም እየቀላቀልኩ እንድናገር እንዲፈቀድልኝ እጠይቃለሁ። ቅድም ወንድሞቼ በተለያየ መንገድ እንዳነሱት ተጨባጭ ፍላጎቶችን የህዝብ የከረሙ፣ ያደሩ፣ የዋሉ፣ የሰነበቱ ጥያቄዎችን ለመመለስ የለውጥ አመራሩ ላለፉት 2.5 ዓመታት በሁሉም መስክ በልማቱ፣ በዴሞክራሲው፣ በመልካም አስተዳደር፣ በሰላም ረገድ ቆጥሮ በሁሉም አካባቢዎች ፍትሐዊ ተጠቃሚነትን ለማረጋገጥ በሚያስችል ደረጃ ምላሽ መስጠት የጀመረበት 2.5 ዓመታት ናቸው። ከዚህ ውስጥ አንዱ እንደ ሌሎች የሀገራችን የክልላችን ህዝቦች የስልጤ ዞንም ለ2 አስርት ዓመታት የከረሙ ጥያቄዎች፣ ምናልባትም ይሄኛው ፕሮጀክት የ23 ዓመት እድሜ ጥናት ከተጀመረ ጊዜ ጀምሮ ያስቆጠረ ረዥም ታሪክ ያለው ፕሮጀክት ነው። ነገር ግን በአመራሩ ቁርጠኝነት እና በተያዘው የለውጥ አቅጣጫ መነሻነት በፍጥነት እነዚህን ጥያቄዎች ለመመለስ ተችሏል እና ይሄ ትርጉሙ በጣም ትልቅ ነው። ለህዝብ ልብ የቀረበ ጉዳይ ያለበትን ቦታ ፈልጎ መመለስ መቻል በቃል ብቻ ሳይሆን በተግባርም ጭምር እያረጋገጡ ለመሄድ አመራሩ ያለውን የሚፈጽም አመራር መሆኑ አንድ ማሳያ ተደርጎ ሊወሰድ ይችላል። በስልጤ ዞን ይሄ ብቻ አይደለም ያለው። እንደ ሌሎች የክልላችን ሆነ የሀገራችን አካባቢዎች በርካታ የመልማት የመለወጥ ፍላጎቶችና ጥያቄዎች አሉ። ነገር ግን እነዚህን ጥያቄዎች ሁሉ አንድ ላይ መመለስ የሚቻል አይደለም። የሁሉንም አካባቢዎች ፍትሐዊ ተጠቃሚነት ባማከለ መንገድ ደረጃ በደረጃ የሚብሰውን እያስቀደሙ መመለስ ይጠይቃል፣ ይገባልም። የዛሬው ምላሽም በዚህ መሰረት የተሰጠ ምላሽ ነው ማለት ነው። የለውጡ አንድ ተጨባጭ ማሳያ ተደርጎ የሚወሰድ እንደሆነ ሌሎች ያነሱትን ሀሳብ ማጠናከር እፈልጋለሁ። አንጉቼን በለጊዜው ደግሞ የባዊ ለአድ ዘማን አላን ቲትክታተሊ ናር ቲያዛዞፊ ናር በለ ምካት ናሬ ሂንኩ የትረሽ ለባሊኤት ብቾ ነቄኒ ያሱ ያሎን በሎትን እነይ ምካት ለፍዶት ተደል የነቀ ሰባለ ያትሜካኒ ሌንግዝ የለክ አጥራመትናን በሎትን በኘዘር ለኢኮ ባቱም ኡፍት ሉፍት ሸሂድነት ዋቦቲ ከሻዊ ለዋጄ ለበቀለይ ዶክተር ኢንጂነር ስለሺ የሮሬን ጃድ አትራሻን አሃት ይውሉ። ቆሽትለኘ ትሆ ሀዴኘ ያሉ መራር ቸካል ማኔጅመንት ሌንግዛላ እሁን በላገዙ ይንገደ ለመጥቅ አሶት ዋ ፊዶት ባያቀልናር እሁን አገዙ ያኒ ፈዶን በሎትን ልሁንም አሃት ይውሉ። ሼሽትለኛ ያው አንጉቼም ባሌን ይሄም አሃት ሊውዶትን ቅጫ በክልሊ የክልሊ አትንዳዳሪ ሂንኩም አንጉቼኔ ወዲኮ ሂብል ጨሬ ጄጃነክ የገገኒም እንጀለፈቆን በሎትን ሂታሚ በይትለፈቅ ጨረጂጎት ባያቀሊናር ሂታይ ሁል ሀደኛ አፈክ ለለፈቀየት ወዘነክ ላትራከበኤት የትረሸንግዝ ለሁልም ከአሃት ይውዶት ይከሻ። አሃት ብቾታዮን ጉፉቻ አይሪከባ በሎትም ያትኬሻን በሎትም ያትሜከ ግዝላላ ያሻግላን ግዝላላ አላገግክ የቃንን ክበሎኒ ዷሶት ያትኬሻን ያው አቦ ከየወደም ያለ ወደይም ግዝ ነብሪያን በዳወት ከግን በዳወት ሁለ መዘረክ ኢምባሶት ያቀሌን ኢምባሶት ይፈያን ገናሚ ላቶ ሂንኩም ታደበደብ ያው ያጄጌም በሎትን እኛ ብቻ አልሆነ በባዲ ያለኔ በለይ ሳላን በለይ ከሻኑ መተለ ሉልም ኩመት አጂጎት ያቀሌን ቅጭ አጂጎት አለብነ አደዲ ግዝ ያትሜካነክ ይሽልናን ቲያትሜክም ሀረማን ሉሃም ያው ሂነ ያሳካላ ውሃነም ይጦኛን ይሌን ጊዜ ለነ ያቱሚ ዶባላ መንግስት ደለክ ቆጨ ነቃን ተመቼም ወቅት የጠቀለ ሉመት ጀዋብ ሱል ጀዋብ ላቦት የቆጬቢ ወቅት ሎኔት ሂታይ አጋጣሚ ፈያኒ ሌንግዛለኝ ተምንም በላይ ሂታይ መዬ መስኖ በለ ፋይዳ ላይ ቱልም ኪበዛኔ ፋይዳ ግን የቡርዳይዋ ያዝጋገይ ሰብ ፈየክ ያቲጋግዳን ለብቾ ተፈየዶት ታይሆን ቱልም ቁመት ሀደኘ እንጅ ልንጅ ቲንዛዜኒ ተፈየዶትን ገደ የሮሬንግዝ ለኢኮ ያስናግራንግዝ አይነብራነክ አሴኒ ሂታይ ቀስት ቤንዙኒ ወቅት ይትፈጃነክ በጠቀለም ቀደማኔ ይትፈጃነክ አሶት ታቀሎም ቢሊጦኛን ሰበሎን አሶት ይጦፋን ሰበሎን ለኢኮ የስልጤነ ኪሌነክ አሶት ታቀሎምና ሉኸን ገደ ሀድም ሸኬ ለቢኝ አሀት ይውዳ።